እልል ብያለሁ። እንኳን ደስ ያለሽ ነጽዬ። ያው እንግዲህ ያው ትረጅኛለሽ ብዬ አስባለሁ። ምክንያቱም ሚዜዋ ነበርኩኝ። አጋጣሚ ሆኖ የቤተሰብ ሰርግ ደግሞ ነበር እና በአንድ ቀን ነው ያደረጉት ሁለቱ። ትንሽ ይከብድ ነበረ፣ በእውነት በጣም ከባድ ነበረ ስላችሁ ያው በጣም ይከብዳል። እዚህ ጋር ነፂም ቤተሰቤ ነች፣ እዚህም ጋር ደግሞ እንግዲህ የአባቴ ወንድሙ ልጅ ነበረች የምታገባው እና ያ ደግሞ በጣም ከባድ ሆኖብኝ ነበረ። ግን ያው እንግዲህ ያው በቪዲዮ አይቼው በጣም ያማረ ነበረ። ደስ የሚል ሰርግ ነበረ። እንኳን ደስ ያለሽ፣ እንኳን ለዚህ ክብር አበቃሽ። እውነት በጣም ደስ ብሎኛል ነጽዬ፣ በጣም ይቅርታም ጠይቃለሁ በዚህ አጋጣሚ እንደዚሁ መላ ቤተሰቦችን ብቻ አሪፍ ሰርግ እንደነበር አልጠራጠርም። ያው በትንሹ መቼም ቪዲዮ ተቀንጭቦ ወጥቶ እያየሁት ነበርና ለዛ ነው እንግዲህ ይሄ መልዕክት ላስተላልፍ ብዬ የመጣሁት እና እንኳን ደስ ያለሽ አለም ነው። ደስ ይላል ብቻ ሰርግ በጣም ደስ ይላል። እና እኔም ራሴ አግቢ አግቢ እያለኝ ነው አሁን ዘንድሮ በየቦታው እንግዲህ ሰርጎች ሳይ አግቢ አግቢ ይለኛል እና ለአግባ ወይ እኔም ላለሁኝ። ለማንኛውም ያው ይሄን ይመስላል። ያው ባለመገኘቴ ትንሽ ባዝንም ጥሩ ነበረ ብዬ ደግሞ ስለማስብም ደግሞ ተጽናንቻለሁ ማለት ነው። ለማንኛውም እንኳን ደስ ያለሽ የተንቢም ማዘርም እንደዚሁም አባታቸው ፋዘርም እንኳን ደስ ያላችሁ ላለውኝ የነፂ ጓደኞች ቤተሰቦች በሙሉ እንኳን ደስ ያላችሁ። በዚሁ አጋጣሚ እንግዲህ እንኳን ደስ ያላችሁ ማለት እፈልጋለሁ። ያው ሄጄ ማየት አይቀርም ግን ያው እንትን አለ። የሚገርማችሁ ነገር የ brother የልጁ ልደት ትናንትና ነበር። እዚህ ጋር ሰርግ ነበር፣ ነፂም ጋር ሰርግ ነበር እና ሁሉም ልክ ጾሙ ሲፈታ ሁሉም በአንድ አይነት ሆነና ትንሽ ይከብዳል። በጣም ተጨናንቄ በጣም በቃ አለ አይደለ በጣም ከባድ ነበር። ምንም በቃ ግራ እስክጋባ ድረስ ነበርና የሆነው ነገር ብቻ ደስ በሚል መልኩ እንዳሳለፍሽ አልጠራጠርም። እንኳን ደስ ያለሽ፣ እንኳን ለዚህ ክብር አበቃሽ። እወድሻለሁ። እንኳን ደስ ያለሽ በድጋሚ ማለት እወዳለሁ። እና ጓደኞቿም እንግዲህ ሩታ አብርሽ ምናምን አልመጣችሁም፣ የሩታ እንደዚህ ያላችሁ የምታቀጣጥሩ ደግሞ ሰዎች አላችሁ እና እንዴ ግዴታ በካሜራ ውስጥ ካልገቡ ወይ ደግሞ ካሜራ ውስጥ የሆነች ቪዲዮ ስለወጣች ብቻ ያችን መነጋገር የምታደርጉ ሰዎች ግርም ትሉኛላችሁ። እስኪ ተረጋጉ። አንደኛ የሆነ ነገርን ለማውራት ትንሽ መረጋጋት፣ አላየናቸውም አይተናቸዋል ምናምን የምትሉ ሰዎች አላችሁና ትንሽ ተረጋጉ። አንዳንዴ መረጋጋት የሚባል ነገር አለ። በቃ ወሬ ጣፍጥልና ብላችሁ ዝም ብላችሁ የምታወሩ ሰዎች አላችሁና አንዳንዴ መረጋጋት የሚባል ነገር አለ። መረጋጋት አለባችሁ ብዬ አምናለሁኝ። ተረጋጉ እና ሰርጓ በጣም እንዳማረ ያው በትንሹ ቪዲዮ ብዙም color ኦቹ ባያምሩም ባያሳዩንም ውበት እንዳለው አልጠራጠርም። በአንቺ ቻናል ላይ እንደሚለቀቅም ስለማልጠራጠር እንደሚያምር አልጠራጠርም እና እውነት እንኳን ለዚህ ክብር አበቃሽ። ትልቅ ነገር ነው። ደስ ይላል። በዝማሬ ታጅበሽ በሁሉም በቃ ደስ የሚል ነገር ነው ያደረግሽው እና ደስ ብሎኛል። በጣም ደስ ይል ነበር። ሰርግ ደስ ይላል። ብቻ እንኳን ያላገባችሁ አግቡ፣ ያልወለዳችሁም ውለዱ ነው ምላችሁ። ሰርግ ደስ ይላል። አግቡ፣ ውለዱ፣ ክበዱ። ይሄንን ነው ምላችሁ እና ያላገባችሁም እንድታገቡ ነው ምክሬ። በዚህ አጋጣሚ ግን ዞላ ምን ተሰማክ? ሚስት ቆመ ዳርካት። ይኸውልህ እንግዲህ አንተ ሰው ሀገር ላይ ሆነ እስካሁን አልመጣህም። እዚህ ደግሞ አፈፍ አድርጎብሃልና ምን ተሰማ? እንደው እውነት እንደው ቪዲዮ እንትን ካልኩ ካየሁ በኋላ ትዝ ያልከኝ አንተ ነህ። እንደው ምን ተሰማው፣ እንደው ምን እያሰበ ይሆን ብዬ ትዝ ያልከኝ አንተ ነህ ከምር። እና ምን ተሰማህ? እንደው ይከብዳል፣ አልጠራጠርም። ያው የምትወዱት ሰው ምንድን ነው ለሰርጓ ተጠራ ሲባል ማሰብህ አይቀርም እና ትዝ አልከኝ። በቃ የሆነ በቃ ትዝ አልከኝ እና ብቻ ያው ትዳር ደስ ይላል፣ ጎጆ ያሞቃል ይባላል። እንግዲህ ያገቡትን ስንሰማ አንዳንዴ ጎጆ ያሞቃል፣ ትዳር አሪፍ ነው፣ አግቡ፣ ውለዱ ምናምን ነው የሚሉት እና እኔ እንደውም በቃ እንደው ብቻ ምንም አልልም። ግን ለማንኛውም ያላገባችሁ አግቡ፣ ውለዱ፣ ክበዱ ላለውኝ ትዳር ያሞቃል፣ ጎጆ ያሞቃል፣ ይጣፍጣል ይላሉ ያገቡ ሰዎች ማለት ነው። እና እኛም እንግዲህ የእሱ ተካፋይ አድርገን እላለሁኝ። የትዳሩ ተካፋይ አድርገን ነው የምለው። ምክንያቱም እንግዲህ ካገቡ ሰዎች ስንሰማው ማለት ነው እና እንደዛ አይነት ነገር ነው። ለማንኛውም ምላችሁ እንግዲህ ይሄንን ነው። ሌላ ምን እላለሁኝ? ሌላ እንግዲህ እኛም ወልደን እኛም አግብተን ወልደን ከብደን ለማየት ያብቃን ነው ምለው። ሌላ ምንም አልልም። አብሶ ስደት ላይ ያላችሁ ሰዎች ምንድን ነው ስደት ላይ ያለን ሰዎች ያው ከኢትዮጵያ ሕዝብ ጋር ለመታወቅ ትንሽ ስለሚከብድ ትንሽ ይከብዳል። ያ ነገር ስለሚከብድ እስክንግባባ ድረስ ስለሚከብደን ትንሽ እንቆይ። እኛ እንግዲህ ካገቡት እንስማና ትንሽ እንቆይ። ለምን እንደዛ አልኩኝ? ተቻኩለን ስንገባ አንደኛ እኛ ላይ እንግዲህ ስደት ላይ ያለን ሰዎች ትዳር ማያምርብን ነው የሚመስለኝ ሳስባቸው። አዲስ አበባ ላይ ያለ፣ ኢትዮጵያ ላይ ያለ የሚኖር ተኗኗሪ ሰው ችግር የለም፣ ቶሎ የማግባት እንትኑ አላቸው፣ ባል ይመጣላቸዋል፣ ትዳሩም ቶሎ ነው። እኛ እንግዲህ ስደት ላይ ያለን ሰዎች ገና ግንባራችን ላይ እንግዲህ ምን እንዳለ አላውቅም፣ እሱ ነገር ነው። ለማንኛውም ወዳችኋለሁ። እንኳን ደስ ያላችሁ ያገባችሁም ያላገባችሁም ውለዱ፣ ክበዱ፣ አግቡ ነው የምለው። ወይ እሺ። እና ይሄን ነው የምለው።